ኢትዮጵያ የበርካታ መልክዓ ምድራዊ አቀማመጦች ባለቤት ነች። ከነዚህ መልክዓ ምድራዊ አቀማመጦች መካከል ደግሞ ተራሮች ተጠቃሽ ናቸው። በኢትዮጵያ ውስጥ የሚገኙ ተራሮችን ለመውጣት ከተለያዩ አካባቢዎች ተራሮች ወዳሉበት ስፍራዎች የሚሄዱ ቁጥራቸው በርካታ የሆኑ ቱሪስቶች አሉ። ጤና ይስጥልን ተመልካቾቻችን፣ ይህ ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰው ሳምንታዊው ተጓዥ ቤተሰቦች የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን በሀገራችን ከሚገኙ ተራሮች መካከል የተወሰኑትን እያነሳን ከፍታቸው ምን ያክል ነው፣ የት የት አካባቢስ ይገኛሉ፣ ምን የቱሪስት መስህብነትስ አላቸው የሚለውን እያነሳን እዚህ እንግዳ ሆነው ከመጡት ደግሞ ልጆችና ወላጆች የጉብኝት ባህላቸውን እንደዚሁ እየነገሩን ቆይታ የምናደርግ ነው የሚሆነው። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ አደርጋለሁ። እንግዶች ዛሬ እንግዲህ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እንግዳ ሆናችሁ ስለመጣችሁ እጅግ በጣም አድርጌ አመሰግናለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እስኪ እንተዋወቅ።
ስሜ ሳሮን ሳሙኤል ይባላል።
እሺ።
ምኖረው ዘነበወርቅ ነው።
ዘነበወርቅ አካባቢ ነው።
አዎ።
እሺ፣ የስንተኛ ክፍል ተማሪ ነሽ?
KG 3 C ክፍል ነኝ።
የትምህርት ቤትሽ ስምስ ማን ነው የሚባለው?
ማሩዝ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እጅግ በጣም አመሰግናለሁ። እሺ፣ ከአንቺ ጋር ደግሞ እስኪ እንተዋወቅ።
ስሜ ማርታ ጻ ይባላል። የመጣሁት ከዘነበ ወርቅ ነው። የሳሮን ወላጅ እናት ነኝ።
መልካም። እንደው እንደ ቤተሰብ የት የት አካባቢ ሄዳችሁ ጎብኝታችሁ ታውቃላችሁ? የጉብኝት ባህላችሁ ምን ይመስላል? እስኪ ንገሪኝ።
ብዙም የጎበኘነው ቦታ የለም። እንደዚህ ሰፈር ውስጥ ማጫወቻ ቦታ ወስዳቸዋለሁ እንጂ ብዙም ሀገር እንትን ብዬ አላውቅም።
እንደው ከልጅ ጋር እንደዚህ የሚጎበኙ ስፍራዎችን ማሳየቱ ምን ጠቀሜታ አለው ብለሽ ታስቢያለሽ?
ብዙ አንደኛ ሀገራቸውን የሚያውቃሉ፣ ሁለተኛ ደግሞ ለአይምሯቸውም ለእድገታቸውም ጥሩ ነው ብዬ አስባለሁ።
እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንተ ጋር ደግሞ እንተዋወቅ።
ስሜ አቤል ወንድማገኝ ይባላል። የመጣሁት ከአየር ጤና ኮላ ሰፈር ነው። አሁን ክፍሌ አምስተኛ ነው። ቀጣይ ወደ ስድስት ነው።
ወደ ስድስት ተሸጋግረሃል።
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ አቤል። እስኪ ከአንተ ጋር ደግሞ እንተዋወቅ።
እሺ፣ ስሜ ወንድማገኝ ኃይሉ፣ የመጣሁት ከአየር ጤና ኮልፌ ቀራኒዮ፣ የአቤል ወላጅ አባት ነኝ።
መልካም። እንደው እንደ ቤተሰብ የት የት አካባቢ እንደው እንደዚሁ ሄዳችሁ ታውቃላችሁ? ጎብኝታችሁ የት የት ታውቃላችሁ?
ብዙ ቦታ ያው መዝናኛ መጫወቻ ቦታ ነው እንጂ እንደዚህ ታሪካዊ ቦታ ብዙ ቦታ አልወሰድኩትም።
አልወሰድካቸውም?
ያው በመጫወቻዎች ምናምን በሚሉ ነገሮች አንዳንድ ቦታ ወስዳቸዋለሁ። ያው መዝናኛ ያሉ ቦታዎች።
እንደው ምናልባት እነዚህን የቱሪስት መዳረሻ ስፍራዎች ማስጎብኘቱ እንደው ምን ጠቀሜታ ይኖረዋል ብለህ ታስባለህ?
አስበው ያው ግዴታ መሆኑን ያው እኔ ምን ትምህርት እየወሰድኩበት ነው። የሚቀጥለው ደግሞ አስተካክለን እንወስዳለን ብለን እናስባለን።
እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እንተዋወቅ።
ስሜ ማራሜ ደረጀ ይባላል። የመጣሁት ከልደታ ክፍለ ከተማ ነው። ሁለተኛ ክፍል ነኝ። አሁን ወደ ሶስት ነው የምሸጋገረው። የትምህርት ቤቴ ስም ደግሞ መዝገበ ብርሃን ይባላል።
ግን ምንድን ነው እዚች ጋ ያለችዋ ምንድን ናት? ማን ወሰደብሽ? ስንት ሁለት ጥርስ ነው ያወለቅሽው?
አራት።
አራት። እና ለማን ነው የሰጠሽው? ለማን ነው የሰጠሽው? ሳቂበት፣ ችግር የለውም ሳቂበት። እሺ፣ በኋላ ትነግሪናለሽ ይመስለኛል አይደል?
አዎ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። እስኪ ከአንቺ ጋር ደግሞ እስኪ እንተዋወቅ።
እሺ፣ አመሰግናለሁ። ስሜ ፍሬህይወት ተስፋ ይባላል። የማራማዊት ወላጅ እናት ነኝ። የመጣሁት ከልደታ ክፍለ ከተማ ነው።
እንደው እንደ ቤተሰብ የጉብኝት ባህላችሁ ምን ይመስላል?
አዎ ዳንዬ፣ እንደ ያው የጉብኝት ባህላችን ብዙም እንኳን ታሪካዊ ቦታ ወስጃቸው አላውቅም። ለምን ከጊዜ አንጻር ነው፣ ከጊዜ አንጻር ነው። ግን ይሄው የመንደር የሰፈር አካባቢ ፓርኮች ምናምን እዛ ምናምን ወስዳቸዋለሁኝ። ያው በብዛት እሷን እንደነገረች ወደ ሃይማኖት ቦታ ነው የምንሄደው፣ እንደዛ ነው።
ጥሩ እኮ ነው።
ግን አሁን አሁን ሳስበው ግን ግዴታ ልጆች ታሪካዊ ቦታ ማወቅ አለባቸው። የሀገራቸውን የተለያየ ታሪካዊ ቦታ ከራሳችንም ከኛ ከወላጆች ከራሳችንም ጊዜ በመቆጠብ ጊዜያችንን በማመቻቸት ልጆችን ግዴታ ታሪካዊ ቦታ ማሳየት እንዳለብን ከዚህ ከተጓዥ ቤተሰብ እንትን ብዙ ተረድቻለሁ ብዬ እላለሁ። የወደፊት አስተካክላለሁ፣ ጊዜን አመቻችቼ ልጆቼ ታሪካዊ ቦታ አሳያለሁ ብዬ አስባለሁ። እቅዴም ነው።
እጅግ በጣም አድርጌ አመሰግናለሁ። እሺ፣ ዛሬ በዚህ ጨዋታ አሸናፊ የሚሆን ሰው አንድነት ፓርክን ከነመላ ቤተሰቡ ጋር በመሆን ሄዶ የሚጎበኝ ይሆናል። ታውቃላችሁ አይደለም? ስለዚህ አንድነት ፓርክ በዚህ ፕሮግራም አንደኛ የሚወጡ እኛ ጋር ይምጡና ይጎብኙ ብሎ ስላለን ለአንድነት ፓርክ እናጨብጭብላቸው። አንድ ጊዜ እናጨብጭብላቸው። አዎ እናጨብጭብላቸው። አዎ። ከዚያ በተጨማሪም እነዚህን ሽልማቶች ላበረከተልን ለንብ ከረሜላና ቸኮሌት ለእነሱም እናጨብጭብላቸው አንድ ጊዜ። እሺ፣ እናመሰግናለን። አሁን በቀጥታ ወደ ጨዋታችን እናመራለን። ወደ ጨዋታችን ስናመራ ልጆች መታችሁ እጣ ከዚህ ታወጣላችሁ። ኑ ሁላችሁ። ላንቺ ምን ደረሰሽ?
የጉና ተራራ።
ላንተ ምን ደረሰህ?
አቡነ ዮሴፍ ተራራ።
ላንቺ ምን ደረሰሽ?
ቱሉ ዲምቱ ተራራ።
እሺ፣ ይሄው እዚህ ጋር ሂዱና ቆሙ። ቱሉ ዲምቱ ተራራ እዚህ ጋር አለላሽ። አቡነ ዮሴፍም እዛ ጋር አለ። ጉና ተራራም አለ። ሂዱ ሂዱ፣ አትፍሯ፣ ሂዱ። እሺ። እናመሰግናለን። ልክ እንደናንተ ሁሉ ደግሞ ወላጆች እጣ ያውጡና በሚደርሳቸው ቦታ ላይ ይቁሙ። አይደለም? አዎ። እሺ ወላጆች ይሄው እጣ አውጡና የሚደርሳችሁ ቦታ ላይ እዛ ትቆማላችሁ ማለት ነው። እሺ፣ ላንቺ ምን ደረሰሽ?
የጭላሎ ተራራ።
እሺ።
ራስ ዳሽን ተራራ።
እሺ።
የጮቄ ተራራ።
ይሄው የራስ ዳሽን ተራራ እዚህ ጋር አለልህ። ይሄው ሂዱ ሂዱና ቁሙ። ታዲያ የደረሳችሁ ቦታ ላይ የጭላሎ ተራራ ይኸው እዛ ጋር። እናመሰግናለን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተዘጋጀ ወደ እናንተ የሚደርሰውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችን ነው። በዛሬው ፕሮግራማችን እንግዳ ሆነው የመጡት ልጆችና ወላጆች እጣቸውን አውጥተው የመጫወቻ ስፍራው ላይ ቆመዋል። በቀጥታ አሁን ወደ ጨዋታችን ነው የምናመራው። ከዚህ በፊት ከዚህ ነበረ ስንጀምር የነበረው፣ ዛሬ ደግሞ ከዚህ እንጀምራለን። ማለት ከማርታ ማለት ነው። ማርታ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
6።
6 ይሁን ወይስ ይቀየር? ራሱ ይሁን? እሺ፣ 6 ቁጥር ኮምፒውተር። 6 ቁጥር እንዴ ለራስሽ ነው እንደምትጠሪው? እንዴ እንዴ ለራስሽ እንዴ መጀመሪያ በጠራሽው? እሺ፣ ስለዚህ አንድ ደረጃ ወደፊት ነያ። ታዲያ ለራሷ ጠርታ ለመጀመሪያ ጊዜ መጀመሪያ በጠራችው ለራሷ ጠርታ ወደፊት የመጣች እንግዲህ ያው እሷ ሆናለች በእናንተ ጨዋታ ማለት ነው አይደለም? እንግዲህ ማርታ እንደጀመረች ትጨርሳለች ወይስ ማን ይጨርሳል አይታወቅም። እናየዋለን ማለት ነው። እናየዋለን አይደለም? እሺ፣ ይህ የጭላሎ ተራራ እንግዲህ በኦሮሚያ ክልል አርሲ ዞን የሚገኝ ተራራ ሲሆን አጠቃላይ ከፍታው ደግሞ ወደ 4036 ሜትር እንደሚደርስ የተለያዩ መረጃዎች ይጠቁማሉ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠሪልን ማርያማዊት አንቺ ነሽ። ይሄ የምትጠሪው ቁጥር ያው እንግዲህ እንደ ማርታ ደግሞ አንቺ የምትቀጥይ ከሆነ እንዴ አይታችሁብኝ ነው እንዴ እንዳለል። እሺ፣ ግን ችግር የለም። ይሄ የእድል ጨዋታ ነው አይደለም? ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
5።
5 ይሁን ወይስ ይቀየር?
5።
ተይ ይቀየርልሽ። ራሱ ይሁን? እሺ፣ 5 ቁጥር ኮምፒውተር። 5 ቁጥር የራስ ደጀን ተራራ ወይ ምንድን ነው? ለማን ጠራሽ? ራስ ደጀን አንድ ደረጃ ወደፊት ና እንዴ! የራሳችሁን አታዩም እንዴ? ይኸው ከፊት ለፊታችሁ ያለውን እንጂ። ይህ የራስ ደጀን ወይም ደግሞ ራስ ዳሽን ተራራ እየተባለ የሚጠራው እንግዲህ በሰሜን ተራሮች ብሔራዊ ፓርክ ውስጥ ከሚገኙ በጣም ከፍታማ ቦታዎች አንደኛው ይህ የራስ ደጀን ወይም ደግሞ ራስ ዳሽን እየተባለ የሚጠራው አንዱ ነው ማለት ነው። በኢትዮጵያ ውስጥ ከሚገኘው ትልቁ ወይም ከፍተኛው ተራራ ይህ የራስ ደጀን ተራራ ሲሆን ከ4550 ሜትር በላይ ከፍታ ያለው እንደሆነም ይነገርለታል ማለት ነው። ግልጽ ነው አይደለም? እዚህ ተራራ ይህንን የራስ ደጀን ተራራም ደግሞ በእግር በመውጣት እንደገና ደግሞ በእግር በመጓዝ የተለያዩ የቱሪስት ቦታዎችን እዛ አካባቢ ያሉትን ለማየት በጣም በርካታ ቱሪስቶች ወደዚህ ይሄዳሉ ማለት ነው። ግልጽ ነው። እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሳሮን አንቺ ነሽ። እሺ፣ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ቁጥር አሁን መጥራት ትችያለሽ።
1።
አንድ ይሁን ወይስ ይቀየር? ራሱ ይሁን?
አ።
እሺ፣ 1 ቁጥር ኮምፒውተር፣ 1 ቁጥር የጮቄ ተራራ። እንዴ ምንድን ነው ወላጆች ብቻ ናችሁ እንዴ አሁን እየመጣችሁ ያላችሁት እንዴ? እሺ፣ ይህ የጮቄ ተራራ እንግዲህ ተራራው በምስራቅ ጎጃም ዞን ዋና ከተማ ከደብረ ማርቆስ ወደ 61 ኪሎ ሜትር፣ ከአማራ ክልል ዋና ከተማ ባህር ዳር ደግሞ በ325 ኪሎ ሜትር ርቀት ላይ የሚገኝ በጣም ታላቅ ተራራ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን አቤል አንተ ነህ። ቀጣዩን ቁጥር የምትጠራው ከነዚህ ካሉ ቁጥሮች መካከል የፈለግከውን አሁን መጥራት ትችላለህ።
18።
ራሱ ይሁን ራሱ ይሁን። እሺ፣ 18 ቁጥር ኮምፒውተር፣ 18 ሽልማት ራስ ዳሸን ላይ ያለ ማን ነው? ራስ ለአባት ነው እንዴ አንተ የምትጠራለት እንዴ? በዚሁ ነው የምትወጣው። እስኪ እናያለን እንግዲህ። ያው አሁን ሁለት ደረጃ ወደፊት የሚለው እኮ ቢጠራልህ፣ አዎ ልክ ነህ፣ ትጨርሳለህ። ግን ባለህበት ቁምም አለ እሱ እንዳይኖር አንተ በጠራኸው አቤል፣ አንተ በጠራኸው ደግሞ ሽልማት አንድ ንባብን ለማገዝ የሚረዳ መጽሐፍን ይህንን መጽሐፍ አግኝታል። ይሄው ይሄን እንሸልምሃለን ማለት ነው። ይሄው እሺ፣ ቦታ ላይ ትቆማለህ። አዎ እሺ፣ እንቀጥላለን እንቀጥላለን። ቀጣይን ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። ወሳኝ ነው ይሄ የምትጠሪው ቁጥር። ማን ሊያስጨርስ ይችል ይሆናል? ጎረቤት ይኸው ወንድም አገኝን። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
19።
19 ወይስ ይቀየር?
አይ አይ፣ የራሱ ይሁን።
ራሱ ይሁን? ተይ ይቀየርልሽ።
ችግር የለም።
ተይ እንዳይጨርስ።
አይ ከጨረሰም chance ኡ ነው። ምንም ማድረግ አይቻልም።
እድሉ ነው አይደል? እሺ።
እድሉ ነው።
19 ቁጥር ኮምፒውተር፣ 19 ቱሉ ዲምቱ፣ ቱሉ ዲምቱ ላይ ያለ ማን ነው? ይሄው አንድ ደረጃ ወደፊት። ስለዚህ ለልጅሽ ጠራሽ። ምንድን ነው አሁን ደግሞ
እሱ ለአባቱ ጠራ፣ እኔ ለልጄ ጠራ።
አንቺ ደግሞ ለልጅሽ ጠራሽ። እስኪ እናያለን ደግሞ ወይ ማርታ ለልጇም ልጠራ ትችላለች፣ ወይ ደግሞ ሳሮን ወይም እንደዚህ ነው ጨዋታው።
ትችላለች።
ለማንኛውም አይደለም። እሺ፣ ይህ የቱሉ ዲምቱ ተራራ የሚገኘው በባሌ ተራሮች ብሔራዊ ፓርክ ውስጥ ነው። በባሌ ተራሮች ብሔራዊ ፓርክ ውስጥ ከሚገኙ ታላላቅ ስፍራዎች መካከል ይህ ቱሉ ዲምቱ ተራራ እየተባለ የሚጠራው ነው። በነገራችን ላይ በኢትዮጵያ ሁለተኛው ከፍተኛ ስፍራ እየተባለ የሚጠራው ይህ የቱሉ ዲምቱ ተራራ ነው ማለት ነው። እዚህ ተራራ ላይ ወጥቶ እዚህ ቦታ ላይ ፎቶ ለመነሳት እንደገና ደግሞ ተራራውን በእግር ለመውጣት በጣም ቁጥራቸው በርካታ የሆኑ ቱሪስቶች ወደዛ ይሄዳሉ። ግልጽ ነው። እሺ፣ እንቀጥላለን እንቀጥላለን። ስንቀጥል ወደ ወንድማገኝ ነው የመጣሁት። ወንድማገኝ፣ ይሄ የምትጠራው ቁጥር በጣም ወሳኝ ነው። ወይ አንተን ሁለት ደረጃ ወደፊት የሚለውን የምታገኝ ከሆነ ራስህ ትጨርሳለህ፣ ወይ ደግሞ ከነሱ መካከል ወደፊት ልታመጣ ትችላለህ፣ ወይ ደግሞ አይ ግድ የለም ልጠብቃቸው እና እኔ ራሴ እዚሁ ልቁም ብለህም ባለበት ቁምን ለራስህ ልጠራት እስኪ እናያለን እናያለን። እሱ ችግር የለውም አይደለ? ስለዚህ የዚህን ዙር የመጨረሻ ቁጥር ወንድማገኝ አንተን የምትጠራው ከነዚህ ካሉ ቁጥሮች መካከል የፈለግከውን ጥራ።
በቃ 22 የታወቀ ነው።
22 ይሁን?
አዎ።
ተው ይቀየር።
አይ ራሱ የታወቀ ነው።
ራሱ ይሁን? እሺ፣ ይሄ 22 ቁጥር ለማን የሚሆን ይመስላል?
በቃ ወይ ለሱ ወይ ለኔ ከሁለት አንዱ።
ወይ ለልጅ ወይ ላንተ።
አዎ።
ስለዚህ ይከፈት ማርያማዊት፣ ይከፈት ሳሮን፣ ይከፈት አቤል። እሺ፣ 22 ቁጥር ኮምፒውተር፣ 22 ራስ ደጀን እዛው እዛው ባለበት ቁም ነው እኮ የሚለው።
ነው እንዴ?
የሚገርም ነው። ይሄው ግድ የለም እጠብቃቸዋለሁ እላለሁ ብለሃል።
አዎ በቃ ግን ራሱን ነው የጠራሁት።
ራሱን የጠራኸው ግን ምንድን ነው የሚለው?
ባለበት።
አዎ፣ ቁም እዛው።
እዛው ነው።
መንቀሳቀስ የለም። እጅግ በጣም ደስ የሚል ነው አይደለ ጨዋታው? በቃ እሺ። ይህ የራስ ደጀን ወይም ራስ ዳሽን ተራራ እየተባለ የሚጠራው እንግዲህ ተራራ የመውጣት ምንድን ነው የምትባባሉት? እስቲ ንገሩኝ።
አይ 22 chance ኤ ነው እኔ በእንትኑ
አይገርምም ምናምን ሲለኝ አዎ ይገርማል
ነው እንዴ? አዎ፣ ግን ራሱን የጠራው የነበረው።
ያው ራሱ ሆኖ ባለበት
ልቁም፣ ግድ የለም ልጠብቃቸው ብላችሁ አይደለ?
እሺ።
እሺ። ይህ የራስ ደጀን ወይም የራስ ዳሽን ተራራ እየተባለ የሚጠራው እንግዲህ በተለይ ተራራ የመውጣት ፍላጎት ያላቸው ቱሪስቶች ወደዚህ ስፍራ ቢሄዱ በደንብ ተደስተውበት የሚመጡበት ስፍራ ነው ማለት ነው። እሺ፣ እንቀጥላለን። ሳሮን፣ እኔ ወደ አንቺ ነው የመጣሁት። እሺ፣ ለምንድን ነው የመጣሁት መሰለሽ? እዚህ ጋር አንድ፣ ሁለትና ሶስት የኢትዮጵያ ቁጥሮች አሉ። ከሶስቱ የኢትዮጵያ ቁጥሮች የትኛውን እንክፈተው?
3።
3 ይከፈት?
አዎ።
እሺ፣ የኢትዮጵያ ቁጥር 3 ኮምፒውተር። የኢትዮጵያ ቁጥር የነማን ነው? የነማን? አንተ ምንድን ነው ሽልማትም ተሸልመህ ይኸው አሁን ሲጠራም ለአንተ ተጠርቶ አይደለ? ግን እስኪ እናያለን። አባት ደግሞ ይኸው ወደፊት እየመጣ ነው። ወደ እናንተ ቤት ይመጣል ይሄ የመጎብኘቱ ነገር ወይስ መጀመሪያ ወደ ጀመሩት ወደነ ማርታ ወይስ ወደነ ፍሬህይወት? አይታወቅም። ጨዋታው ሲያልቅ ነው የሚታወቀው አይደለም? እሺ፣ ይሄ አንድ ቁጥር የት የተነሳው ነው?
አንድ ቁጥር እዛ እዚህ ቲቪ።
ኢቲቪ።
አዎ።
እሺ፣ እዚህ 3 ቁጥር ላይ እስከነማጋነ ማን ነው?
መጀመሪያ ያለችው እናቴ ናት።
እሺ።
መሀል ያለው እኔ ነኝ።
እሺ።
ጥግ ያለችው ደግሞ አክስቴ ናት።
አክስት ናት። አንተ ግን ሚጢጢ ነበርክ በጣም ትንንጥ አይደለ? እሺ፣ እዛ ጋር 2 ቁጥር ላይ ያለውስ?
2 ቁጥር ያለው እዚህ ቲቪ ነው። ከሙዚየም አጠገቡ ነው።
ሙዚየሙንም ጎብኝተሃል አይደለም?
አዎ።
ኢቲቪ ወይም ደግሞ ኢቢሲ በሬዲዮ በቴሌቪዥን የት ነበረ? እንዴት ተጀመረ? አሁን ላይ ያለውስ ደረጃ ምን ይመስላል የሚለውን የሚያሳይ ሙዚየም ነው። ታውቃለህ አይደለም? እኔ በጣም ነው ሁሌ እዛ እየገባሁ ማየት የምፈልገው። እናንተም ሄዳችሁ በዛው እግረ መንገዳችሁን ትጎበኛላችሁ። እሺ እሺ። እዛ ጋር 4 ቁጥር ላይ ያለው እስከ ማጋነ ይኸው እስቲ ምንድነው ደግሞ ያደረገው?
ፎቶ ቤት ገብተን እኔና ወንድሜ የኔ ልደት ነው።
ስንተኛ ዓመትህን ስታከብር? ድሮ ነው አይደል?
5።
5። አሁን ስንት ዓመትህ ነው?
12።
12። ከ7 ዓመት በፊት ነው ማለት ነው ይሄ።
አዎ።
እሺ፣ እዚህ ጋር 6 ቁጥር ላይ ያለውስ?
ዮሐንስ መናፈሻ ሄደን እየተዝናናን ነው።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራልኝ ከልብ አመሰግናለሁ። እሺ እሺ፣ እንቀጥላለን። ስንቀጥል ወደ ማርታ ነው የምንመጣው። ማርታ፣ ከነዚህ ካሉ ቁጥሮች መካከል አሁን የፈለግሽውን መጥራት ትችያለሽ።
8።
8 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ፣ 8 ቁጥር ኮምፒውተር፣ 8 ቁጥር ጭላሎ ተራራ ላይ ያለ ምንድን ነው? ለራስሽ ነው እንዴ አሁን የምትጠሪው እንዴ? እሺ፣ አንድ ደረጃ ነው ወደፊት። እንዴ ለራሷ ነው እንዴ እየጠራች የምትሄደው? እኔ ይገርመኛል። ለራሷ ጠርታ አሁንም ለራሷ ጠርታ ከጨረሰች ደግሞ እኮ ይሄው ሽልማት ሁለትን ለንባብ የሚረዳ መጽሐፍን ደግሞ ራስሽ በጠራሽው ሳጥን ውስጥ ይሄንንም አግኝተሻል። ይሄው ይሄንንም እናበረክትልሻለን። እሺ እሺ፣ በጣም የሚገርም ነው። ለራሷ ጠርታ አንድ ደረጃ ወደፊት እንደገና ደግሞ ሽልማትም አግኝታለች። እንደዚህ ያጋጥማል። ታውቃላችሁ አይደለም? እንግዲህ ሁለት ሰው ወደፊት መጥተዋል። ስለዚህ አሁን የመጨረስ እድል ያላቸው ወንድማገኝና ማርታ ናቸው። ሁለት ደረጃ ወደፊት የሚለውን የምትጠሩላቸው ከሆነ እነሱ ይጨርሳሉ። ታውቃላችሁ አይደለም? ስለዚህ አስባችሁ ነው መጥራት ያለባችሁ። እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ማርያማዊት አንቺ ነሽ። ይሄ የምትጠሪው ቁጥር ወሳኝ ነው። ወይ ማርታን ያስጨርሳል ወይ ወንድማገኝን ያስጨርሳል። ስለዚህ አስበሽ የፈለግሽውን ቁጥር ከነዚህ ቁጥሮች አሁን መጥራት ትችያለሽ።
16።
16 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? ተይ ይቀየርልሽ። ተይ ተይ። ይሄ 16 እሺ ይከፈት። 16 ይከፈት እ ይከፈት ሳሮን ይከፈት? እሺ አቤል ይከፈት። እሺ 16 ቁጥር ኮምፒውተር፣ 16 የጉና ተራራ አይደለም። ምንድን ነው የሚለው? ይሄው ባለሽበት ቁሚ እኮ ነው የሚለው። ስለዚህ አዎ ይሄው ባለሽበት ቁሚ ነው የሚለው። ይህ የጉና ተራራም እንግዲህ ከተራራው ስር ተነስተው ወደ ዝቅተኛ ቦታ ከሚፈሱ ወንዞች መካከል የጉራ ወንዝ፣ የርብ ወንዝ እና የጉልጊ ወንዝ እየተባሉ የሚጠሩት ይጠቀሳሉ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ሳሮን አንቺ ነሽ። አሁን ባለሽበት ቁሚ አሉሽ አይደለም? እነሱ ግን አንቺ ደግሞ እኔ አልቆምም ሁለት ደረጃ ወደፊት ነው የምመጣው ብለሽ ብትይ ደስ ይለኛል። እሺ ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
12።
12 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ 12 ቁጥር ኮምፒውተር፣ 12 ቱሉ ዲምቱ ተራራ፣ ቱሉ ዲምቱ እንዴ ምንድን ነው እንዴ? በጣም እኮ አሁንም ይኸው መጣች። አሁን
እኮ አይመጣሉ ብያለሁ እኮ።
የሚገርም ነው። በጣም የሚገርም ነው። አሁን ሶስታችሁም የመጨረስ እድል አላችሁ። ምክንያቱም ሁለት ደረጃ ወደፊት አልተባለልሽም አይደል አንቺ? ስለዚህ ሶስታችሁም ሁለት ደረጃ የሚለውን ሳጥን ቢጠራላችሁ ትጨርሳላችሁ ማለት ነው። ግልጽ ነው አይደል? እሺ ይህ የቱሉ ዲምቱ ተራራ እንግዲህ ቁመቱ ወደ 4377 ሜትር ሲሆን ይህም በኢትዮጵያ ሁለተኛ ደረጃ ላይ የሚገኝ ታላቅ ተራራ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራልን አቤል አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለከውን አሁን መጥራት ትችላለህ።
20። 20።
20 ይሁን ወይስ ይቀየር?
ይሁን።
ኧረ ተው ይቀየርልህ ይሄ ነገር ሰው ተው፣ ኧረ ተው ይሁን።
አይ ይሁን። ነው። አዎ።
እሺ 20 ቁጥር ኮምፒውተር፣ 20 ቁጥር የጮቄ ተራራ እንዴ! ኧረ ዛሬ ምንድነው ጨዋታው? በጣም የሚገርም አይነት ጨዋታ ነው ዛሬ። ግን እናንተ ግን አሳዘናችሁኝ አቤልና ሳሮን።
ለኛ ጠሪ ሆኑ እኮ በቃ።
አዎ ይሄ ምንድን ነው መሰላችሁ? ይሄ የጨዋታው ሂደት ነው እና አሁን ለምሳሌ ለምን እኔ ቀረሁ ምናምን አይባልም አይደለም? ምክንያቱም እስከ መጨረሻ አንተ ደግሞ ሽልማታችንን ወሰድክ አይደለም አይደል እንዴ? አዎ። ይህ የጮቄ ተራራ እንግዲህ የተራራው አካባቢ የመሬት አቀማመጥ 86% ተራራማ ሲሆን 1.5% ሸለቋማና 12.5% የሚሆነው ሜዳማ የሆነ ስፍራ ነው ማለት ነው። ይህ የጮቄ ተራራ የሚገኝበት ስፍራ ማለት ነው። በጣም ደስ የሚል ስፍራ ነው። ይሄንንም መጎብኘት መቻል አለባችሁ። እሺ፣ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። ይሄ የምትጠሪው ቁጥር ወሳኝ ነው። ከአራታችሁ መካከል አንዳችሁ ሊያስጨርስ ይችል ይሆናል ወይ የሌሎችን ደግሞ ባለሽበት ቁም የሚለውን ልትጠሪ ትችያለሽ፣ ወይ ደግሞ እድል ከሆነ ራስሽ ጨርሰሽ ልትሄድ ትችያለሽ። ስለዚህ ከነዚህ መካከል የፈለግሽውን አሁን መጥራት ትችያለሽ። ሁለት መጥራት ግን አይቻልም።
እንዴ? እሺ
አይ ሁለት ቦታ ላይ አይንሽን ስላየሁት ነው። የሆነ ቦታ ላይ እና የሆነ ቦታ ላይ። እሺ 21 ነው ይቀየር?
21። አይ ይሁን፣ አይ ግድ የለም ራሱ ይሁን።
ይቀየርልሽ። ራሱ ይሁን፣ እሺ 21 ቁጥር ኮምፒውተር፣ 21 የጭላሎ ተራራ። ስለዚህ ለማርታ ተጠርቶላት ነበረ። ባለሽበት ቁሚ ተባለች። አይሻል በቃ ስለዚህ ግድ የለም እጠብቃችኋለሁ ብለሽ ነው።
አዎ።
እሺ ይህ የጨዋታው ያው የእድል ጨዋታ ስለሆነ ችግር የለውም። ይህ የጭላሎ ተራራ እንግዲህ የተራራ ኒያላ፣ ተኩላ፣ ጥንቸልና የደጋ አይጦች ቀበሮን ጨምሮ ወደ 18 የአጥቢ እንስሳትን በተራራው ዙሪያ ማየት የሚቻልበት ራሱን የቻለ በጣም ሳቢ የሆነ ስፍራ ነው። ይህ የጭላሎ ተራራ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠራለን ወንድማገኝ አንተ ነህ። አንዳንድ በእግር ኳስ ጨዋታ ምን ይባላል መሰለ? በሜዳዬ ነጥብ አልጥልም ይባላል አንዳንድ ጊዜ። ይሄ እንግዲህ ሜዳው ተሰጥቶሃል አንተ።
አዎ ለኔ
አሁን የምትጠራው ቁጥር ወይ አንተን ያስጨርሳል ወይ ፍሬ ህይወትን ያስጨርሳል፣ ወይ ማርያማዊትን ያስጨርሳል፣ ወይ ማርታን ያስጨርሳል፣ ወይ ደግሞ አቤልንና ሳሮንን ወደፊት ሊያመጣ ይችላል።
በቃ እሺ፣ ግድ ነው።
እ? ግድ ነው።
አዎ።
እሺ፣ ስለዚህ ከዚህ ካሉ ቁጥሮች መካከል የፈለከውን ጥራ።
14።
ተው ይቀየርልህ።
ራሱ ይሁን።
አረ ተው።
ራሱ ይሁን።
ራሱ ይሁን 14።
አዎ።
እሺ፣ 14 ቁጥር ኮምፒውተር፣ 14 አቡነ ዮሴፍ ተራራ። ስለዚህ ባለበት ቁም እኮ ነው የሚለው፣ ግን ለአንተ ተጠርቶልህ ነበር አይደለም? አዎ፣ ልክ እንደዚህ ነው። አየኸው አይደለም? ጨዋታው እንደዚህ ነው። እሺ፣ ይህ የአቡነ ዮሴፍ ተራራ እንግዲህ ከ221 በላይ የአእዋፍ ዝርያዎች በተራራው ዙሪያ የሚገኙበት ተራራ ነው ማለት ነው። ከዛ በተጨማሪም ደግሞ የጥንት ጥድ ዝርያዎች፣ የአፍሪካ የዱር የወይራ ዛፍና የባህር ዛፎች በዚሁ በአቡነ ዮሴፍ ተራራ አቅራቢያ የሚገኙበት ተራራ ነው ማለት ነው። እና በጣም ደስ የሚል እይታ ከሚታይባቸው ስፍራዎች መካከል አንደኛው ይህ የአቡነ ዮሴፍ ተራራ አንዱ ነው ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ወደ አቤል ወደ አንተ መጥቻለሁ። አንድና ሁለት የኢትዮጵያ ቁጥሮች ይታዩሃል አይደለም? ከሁለቱ የትኛውን እንክፈተው?
አንድ።
አንድ ይከፈት። እሺ፣ የኢትዮጵያ ቁጥር 1 ኮምፒውተር፣ የኢትዮጵያ ቁጥር 1 ይሄ እነማን ነው? የእነማን ነው? ያንቺ ነው አይደለ? እኔ ግን እንደው እኔ ሳቂ፣ ችግር የለውም ሳቂ፣ ሳቂ እንጂ እንዴ አትከለያት እንዴ። ይቺ እነዚህን ለማን ነው የሰጠሻቸው ግን? ወፌ ነች የወሰደችው?
አዎ።
ምን ብለሽ ሰጠሻት? እስቲ ንገሪኝ። ምን ብለሽ ሰጠሻት?
ወፌ አንቺን ጥርስ ወደ እኔ፣ የኔን ጥርስ ወደ አንቺ
ብለሽ ወረወርሽላት። ከዛ እሷስ እሷ ገና እልክልሻለሁ ብላ ደውላልሻለች? ግን ቆይ እኔ እነግራታለሁ። እሺ፣ እነግራትና እንድትልክልሽ አደርግልሻለሁ። እሺ፣ እሺ። ስለዚህ ይሄ አንድ ቁጥር ላይ መቼና የት የተነሳችሁት ነው?
አንድ ቁጥር ላይ የጥምቀት ለታ እኔ፣ እህቴ፣ እናቴና ትንሿ እህቴ ሆነን ተክልዬ ቤተ ክርስቲያን የተነሳውን ፎቶ ነው።
ጎበዝ። እሺ፣ እዛ ሁለት ቁጥር ላይ ያለውስ? ሁለት ቁጥር ላይ?
ሁለት ቁጥር ላይ ደግሞ ለፎቶ ተነስቼ ነው ለ2 አመቴ።
ሁለተኛ ዓመትሽን ስታከብር?
ለሶስት።
ሶስተኛ ዓመት ድሮ ነው ማለት ነው አይደል? እንደው በጣም ድሮ። እሺ፣ አሁን ስንት ዓመትሽ ነው ማለት ነው?
አሁን 8።
እውነትም ድሮ ነው፣ በጣም በጣም ድሮ ነው። እሺ፣ ግድ የለም። እዚህ ጋር 3 ቁጥር ላይ ያለውስ? 3 ቁጥር ያ ጥግ ላይ ያለው?
3 ቁጥር ላይ እህቴ የአያቴ ቤት ሆና የተነሳችው ነው።
የእህትሽንም እሷም ትታይ ብለሽ ልከሽልኝ ነው። እሺ፣ እዚህ ጋር 4 ቁጥር ላይ ያለውስ? ይሄው 4 ቁጥር።
እኔና እህቴ የአያቴ ግቢ ውስጥ እየተነሳ ነው።
እሺ፣ ይሄ 6 ቁጥር ላይስ?
6 ቁጥር ላይ እኔና እህቴ ወደ አያቴ ቤት ልንሄድ ስንል የተነሳ ነው ፎቶ ነው።
8 ቁጥር ላይ ያለውስ?
እሱም እንደዛው ነው።
ወደ አያትሽ ቤት፣ ወደ አያታችሁ ቤት ማንን ነው ግን ቻው ቻው እያልሻቸው ነው? እዚህ ጋር ነው ምንድን ነው ቻው ነው ወይስ እኔ ማንም አይነካኝ ምናምን ነው ወይስ ምንድን ነው? እስቲ ንገሪኝ። እንዴት ሆነሽ ነው ደግሞ የተነሳሽው? እስቲ አሳይኝ። እንዴት ነው የተነሳሽው? በደንብ እንዴት ነው?
እንደዚህ።
እንደሱ ነው አይደለ? እና ምን እያልሻቸው ነው? ቻው ቻው እያልሽ ነው ወይስ style ነው?
Style ነው።
ነው እንዴ? እሺ። እዛ ጋር 7ና 8ስ?
7ና 8 የምርቃቴ ለታ ወደ KG አንደኛ ክፍል ላልፍ ስል የተነሳነው ፎቶ ነው የአያቴ ግቢ ውስጥ።
እና ይሄም ድሮ ነው አይደለ? በጣም ድሮ ነው። ድሮ ነው አይደል? እሺ። ይሄ እና እዚህ ጋር ኮፍያውን ዳኒ እንካ እንካ ውሰደው እያልሽ ነው እዚህ ጋር ልውሰደው። እሺ፣ እዚህ ጋር 10 ቁጥር ላይ ያለውስ? እኔ ይሄንን በደንብ አብራሪልኝ።
10 ቁጥር ላይ 10 ቁጥር ላይ ያለው ደግሞ ፌስቲቫል እዚሁ ግቢ ኢቢሲ ሆኖ እዛ ባህሩ አካባቢ የተነሳው ፎቶ ነው።
እሺ። የተካሄደ ጊዜ እና ምን እያደረግሽ ነው? እስቲ ቆይ ትንሽ አረፍ በል ልበል፣ እናንተ አትበጥብጦኝ ነው ወይስ እና እጅሽን እያነበብሽ ነው ወይስ ምንድን ነው?
አይደለም፣ style ነው።
Style ነው። እሺ፣ እጅግ በጣም አድርጌ አመሰግናለሁ። የላካችሁልኝን ፎቶግራፎች በሚገባ ስላብራራሽልኝ ከልብ አመሰግናለሁ። እሺ፣ እንቀጥላለን። ይሄ ዙር ያው ሰዎች የሚጨርሱበት፣ አንዳንድ ያልጀመሩም ደግሞ ወደፊት የሚመጡበት ይሆናል ይመስለኛል። እናያለን እስከ መጨረሻ ድረስ አይደለም። ደግሞ ሌሎች ሽልማቶችም የሚገኙበት ይሆናል ብዬ ተስፋ አድርጋለሁ። ስለዚህ ቅድም ያልኩትን አልደግመውም። ማርቲ በሜዳሽ ላይ ነው ያለሽው። በሜዳሽ ነጥብ መጣል ያለብሽ አይመስለኝም አይደለም። ሊሆንም ይችላል ላይሆንም ይችላል እንግዲህ አይደለም። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ።
9።
9 ይሁን ወይስ ይቀየር?
ይሁን።
ኧረ ተይ ይቀየር።
አይ ይሁን ይሁን።
ኧረ ይሄ 9 ቁጥር እኔ እንጃ። ይከፈት ይከፈትና ነው። እሺ 9 ቁጥር ኮምፒውተር፣ 9 ቁጥር ራስ ደጀን ተራራ። ስለዚህ አሸንፎ አጨብጭቡለት፣ አጨብጭቡለት። አዎ ይዘህ ሂድ፣ ይዘህ ሂድ፣ ይዘህ ሂድ እንጂ።
ይሄንን
እንዴ ታዲያ ምን ነው ለአንተ ስለተጠራልን አጨብጭቡለት።
ልቀመጥ ይዤው ልቀመጥ።
አሸንፎ አዎ ቦታ ጋር ቦታ ጋር ቦታ እዛ ጋር። አዎ የአንድነት ፓርክን ከነመላ ቤተሰቡ ጋር የሚጎበኘው ወንድማገኝና የወንድማገኝ ቤተሰቦች ሆነዋል። አጨብጭቡላቸው በድጋሚ። አዎ ምክንያቱም ይኸው ሁለት ደረጃውን ይቀየር እያልኩሽ አይደል እንዴ አንቺ እኔ ይቀየር እያልኩሽ እሱ እዛው እንዲቆም ይሄ እድል።
አይሆንም፣ እድል ነው።
አዎ ትክክል ነው። እድል ስለሆነ ችግር የለውም አይደል? አዎ። ስለዚህ የወንድማገኝና የወንድማገኝ ቤተሰቦች የአንድነት ፓርክን ከነመላ ቤተሰቡ ጋር በመሆን በተመቸው ሰዓት ሄዶ የሚጎበኝ ይሆናል ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን እንቀጥላለን። ስንቀጥል ወደ ማርያማዊት ወደ አንቺ መጥተናል። ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
24።
24 ነው ወይስ ይቀየር?
ይሁን።
ራሱ ይሁን። እሺ 24 ቁጥር ኮምፒውተር፣ 24 የጉና ተራራ፣ የጉና ተራራ ላይ አንድ ደረጃ ወደፊት ጉና ተራራ። እንዴ ሳሮን ጀመርሽ አይደል? አንቺም እንደው ጥለሻቸው እነሱን እዚህ ጋር እንዳሉ ጥለሻቸው በሄድሽ እንዴት ደስ እንደሚለኝ አይደለ? አይደለ? እስኪ እናያለን፣ እስከ መጨረሻ ድረስ እናያለን አይደለም? እሺ ይህ የጉና ተራራ እንግዲህ ቁጥራቸው በርካታ የሆኑ የእጽዋት ዝርያዎችን የያዘ ሲሆን ከተራራው ከ40 የሚበልጡ ምንጮች እየፈለቁ የተለያየ ወንዝ እየሆኑ ወደ ተለያዩ አካባቢዎች ይሄዳሉ ማለት ነው። ሳሮን ይሰማሻል አይደለ? በመምጣትሽ ደስ አለሽ በመጀመርሽ? እኔ ግን አንድ ሰው ነው እያሳዘነኛል እዛ ጋር ግን እንዴ ይጎበኛል፣ የመጎብኘቱን አሸንፏል አይደለ እንዴ? እና እንዴ ደግሞ እኮ ምንድነው ያሸነፈው ደግሞ ሌላ እና ስለዚህ ይሄ ያለ ነው አይደለም?
መጽሐፍ
እንቀጥላለን ግን እንቀጥላለን አይደል? እሺ እንቀጥላለን። ቀጣይን ቁጥር የምትጠሪልን ሳሮን አንቺ ነሽ። አሁን አንድ ደረጃ ወደፊት ተጠርቶልሻል። አሁን የምትጠሪው ደግሞ ሁለት ደረጃ ወደፊት ብሎ እዚህ ጋር ብትመጪ እንዴት ደስ እንደሚለኝ። ስለዚህ ይኸው ከነዚህ ካሉ ቁጥሮች መካከል የፈለግሽውን መጥራት ትችያለሽ። ከነዚህ
23።
23 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን?
አዎ።
እሺ 23 ቁጥር ኮምፒውተር፣ 23 አቡነ ዮሴፍ ተራራ። ስለዚህ ምንድን ነው እየተነጋገራችሁ ነው እንዴ? እኔ ብቻውን እንዳይቀር ልጥራለት ብለሽ ነው እንዴ? ይሄ የእድል ጨዋታ ነው አይደል? አዎ። እሺ እንቀጥላለን እንቀጥላለን። ቀጣዩን ቁጥር የምትጠራልን አቤል አንተ ነህ። ከነዚህ ካሉ ቁጥሮች መካከል የፈለግከውን አሁን መጥራት ትችላለህ።
7።
7 ይሁን ይሁን ወይ ምንድን ነው ነው ወይስ መቀየር ፈልገህ ነው?
3።
እሺ 3 ይሁን ወይስ 7?
3።
ሌላ ደግሞ ትጠራለህ? ሌላ ንገረኝ። ሌላ 7 ይሁን ወይስ 3?
አይ። 3።
ተው ይቀየርልህ፣ 7 ይሁን።
3።
ኧረ ተው 7 ይሁን ተው።
ኧረ
ራሱ ይሁን 3 ይሁን። ስለዚህ 3 ይከፈት። እሺ 3 ቁጥር ኮምፒውተር፣ 3 ቁጥር እንዴ! አሁንም ሌላ ሽልማት አቡነ ዮሴፍ ለራስህም ጠርተና ወደፊት። እሺ
ለወደፊት
ለራሱም ጠርቶ ሁለተኛ ሽልማቱንም ራሱ አግኝቶ ምን አይነት እድለኛ ነው ይሄ ልጅ! ይሄው አንተ በጠራኸው ቁጥር ደግሞ ይሄንን ሽልማት አግኝተሃል ማለት ነው። እሺ እናመሰግናለን። ይህ የአቡነ ዮሴፍ ተራራ እንግዲህ ከላሊበላ በስተሰሜን በአማራ ክልል ሰሜን ወሎ ዞን በላስታ ከፍተኛ ስፍራዎች ላይ የሚገኝ ተራራ ነው ማለት ነው።
እኔ እዚህ ተራራም ሄጄ አውቃለሁ። ራስ ደጀን ተራራም ሄጄ አውቃለሁ። እንደገና ደግሞ የቱሉ ዲምቱ ተራራ ላይም ወጥቼ አውቃለሁ እና በጣም ደስ የሚል ደስ የሚል ጊዜ አሳልፌ መጥቻለሁ። እናንተም እንደዛ እየሄዳችሁ ጥሩ ጊዜን ታሳልፋላችሁ ማለት ነው። ግልጽ ነው አይደለም? እሺ፣ እንቀጥላለን እንቀጥላለን እንቀጥላለን። የዚህን ዙር የመጨረሻ ቁጥር የምትጠሪልን ፍሬህይወት አንቺ ነሽ። እኔ እንደው በእናትሽ በእናትሽ ሁለት ደረጃ የሚለውን የሳሩንን ጥሪላትና እዚህ ጋር ከፊት ትምጣ።
እሷን ነው የምጠራለት።
በእናትሽ።
እኩል ከኛ
ወይ ደግሞ አንድ ደረጃ ወደፊት ከሆነ እኮ ከእናንተ ጋር እኩል ትሆናለች። ግን የሆነ ሰው የሚጨርስ ይመስለኛል፣ ወይ ደግሞ ባለበት ቁም ይባል ይመስለኛል። አይደለም? ግድ የለም እናየዋለን። አይደለም? እሺ። ስለዚህ ከነዚህ ካሉ ቁጥሮች መካከል የፈለግሽውን ጥሪ አሁን።
7።
7 ይሁን ወይስ ይቀየር?
አይ ይሁን።
ምንድን ነው ነግራት ነው ሰባትን ጥሪ። ስለዚህ እሱ ይሁን ይከፈት።
ይሁን ይከፈት።
እሺ፣ 7 ቁጥር ኮምፒውተር፣ 7 ቁጥር ጮቄ ተራራ። ስለዚህ ለራሷ ጠርታ አሸንፋ ሄዳለች። አጨብጭቡላት፣ አጨብጭቡላት፣ አዎ አጨብጭቡላት። ስለዚህ አዎ ፍሬ ህይወትም ሁለተኛ አሸናፊ ሆና ሄዳለች ማለት ነው።
ቆሜ ልቅር ወይ አልኩ።
እኔ ቆሞ የቀረማ እዛ ጋ አንድ ሰው አለ። መጀመሪያ ተጠርቶላት ማርታ መጀመሪያ ተጠርቶላት ይኸው እዛ ጋ ቆማለች አይደል? እርዷት እንጂና ትምጣ።
አይ ትመጣለች።
እስኪ እናያለን አይደለም? ጨዋታውን እስከ መጨረሻ ድረስ እናየዋለን አይደል? ይህ የጮቄ ተራራ እንግዲህ ወደ 4100 ሜትር ከፍታ ያለው ሲሆን በእጽዋት ብዝሃነት የታደለና ከ85 በላይ አገር በቀል እጽዋት የሚገኙበት ተራራ ነው ማለት ነው። ተራራው በሚገኝበት አቅራቢያ በጣም በርካታ የሆኑ ከ85 በላይ የሚደርሱ የእጽዋት ዝርያዎች ያሉበት ተራራ ነው። ይህ የጮቄ ተራራ ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን እንቀጥላለን። ስንቀጥል እዚህ ጋር አንድ የቀራል አይደለም? ይሄው ይሄ ከፈታል። ይሄ ፎቶ የማን ሊሆን ይችላል? የማ የሳሮን ሳሮን ያንቺ ሊሆን ይችላል። እኔ እንጃ። እኔ ግን የኔ ሊሆን ይችላል ብዬ አስባለሁ። የኔም ሊሆን ይችላል አይደለ? የኔም ሊሆን ይችላል። እስኪ እናየው፣ ይከፈትና እናየው አይደለ? እሺ የኢትዮጵያ ቁጥር 2 ኮምፒውተር፣ የኢትዮጵያ ቁጥር የነማን ነው? ይሄ የነማን ነው? ሳሮን የእናንተ ነው አይደለ? እሺ ሳሮን፣ ያ አንድ ቁጥር የት የተነሳችሁት ነው? እስቲ ንገሪኝ።
አንድነት ፓርክ ሂደን ከወንድሜ ጋር ተነስቼ ነው።
ነው እንዴ? ወዳጅነት አደባባይ አንድነት ፓርክን ጎብኝታችሁ ስትመጡ በዛ ወዳጅነት አደባባይን ጎብኝታችሁ ነው አይደለም? እሺ እሺ፣ እናመሰግናለን። እዛ 3 ቁጥር ላይ 2 ቁጥር ላይ ያለው 2 ቁጥር ላይ
የወንድሜ ልደት የአንድ አመቱ ልደት ነው
ሲከበር። ማማ ናችሁ እዛ ጋር ያላችሁ ታዲያ?
አባቴና እናቴና እኔ።
እሺ መቼ ነው? ድሮ ነው ይሄም የተነሳችሁት?
አ አ
በጣም ድሮ። እሺ እሺ። እዛ 5 ቁጥር ላይ ያለውስ?
አንድነት ፓርክ ሄደን ከልጆቹ ጋር እየተጫወትን።
እነዚህ ልጆች ታውቂያቸዋለሽ?
አላውቃቸውም።
ግን ጓደኞችሽ ሆነው ነበር አይደል ያን ቀን?
አዎ።
ከሌሎች ጓደኞች ጋርም ደግሞ አብሮ መጫወት አብሮ ጊዜ ማሳለፍ ተገቢ ነው አይደለም? መጣላት ምናምን አይጠቅምም። እሺ ጎበዝ።
እሺ።
እሺ እዚህ ጋር 6 ቁጥር ላይ ያለውስ? እዚህ
የወንድሜ ልደት ነው።
እዛው ልደት ስታከብሩ ማን ማን ናችሁ እዚህ ጋር ደግሞ?
አዎ። እናቴና ወንድሜና እኔ ነኝ።
እሺ 7 ቁጥርስ?
ለጋር ፓርክ እዛ ሄደን ወጥተን ከታክሲ ፎቶ ተነስተን ነው።
አሃ ለጋር አካባቢ የሚገኘው ፋውንቴኑ ይሄ ውሃ ወደ ላይ የሚወጣበት ጋር እዛ የተነሳችሁት ነው። ጎበዝ። እዚህ ጋር 10 ቁጥር ላይ ያለውስ?
10 ቁጥር ላይ ያለውም እራሱ ነው።
ከማን ጋር ነው ያለሽው?
ከሙና ጋርና ከራሴና እና ወንድሜ።
ሙና ምንሽ ነች?
አያቴ ናት።
እሺ እዛ ጋር 9 ቁጥር ላይ ያለውስ?
ለምርቃቴ ፎቶ ተነስቼ ነው።
እና ተመርቀሻል ወይስ ገና ነው?
አይ ፎቶ ልንነሳ አድርጉ ተብለን ነው።
የላካችሁልኝን ፎቶግራፎች በደንብ ስላብራራሽልኝ ከልብ አድርጌ አመሰግናለሁ። እሺ ሳሮን፣ በጣም አመሰግናለሁ። እሺ እሺ እንቀጥላለን። ስንቀጥል ወደ ማርታ፣ ወደ አንቺ ይኸው መጀመሪያው መጨረሻ፣ መጨረሻው መጀመሪያ እንዳይሆን አንቺ እንደጀመርሽ እንግዲህ ወይ ማን በነገራችን ላይ አቤልም ያሸንፋል አሁን ብትጠሩለት፣ ማርያማዊትም ታሸንፋለች። የሌላውንም ሰው ልትጠሪ ትችያለሽ፣ አይታወቅም።
እውነት ነው፣ እድል ነው።
ስለዚህ ማርቲ ከነዚህ ካሉ ቁጥሮች መካከል የፈለግሽውን አሁን መጥራት ትችያለሽ።
13።
13 ይሁን ወይስ ይቀየር? ራሱ ይሁን? እሺ 13 ቁጥር ኮምፒውተር፣ 13 የጉና ተራራ፣ የጉና ነው አንድ ደረጃ ወደፊት። ስለዚህ ደስ አለኝ፣ እንኳን የመጣሽ፣ እንኳን የመጣሽ። አዎ እሰይ እንኳን የመጣሽ ደስ አለኝ። እሺ አሁን ደግሞ ሁለት ደረጃ ወደፊት የሚባለውን የጉና ተራራ ብታገኝ ውይ ደስ ይለኛል። በጣም በጣም ነው ደስ የሚለኝ። እሺ ስለዚህ እስኪ እናያለን እስከ መጨረሻ ድረስ አይደለም? አዎ ይሄ የጨዋታ ሂደት ነው። እሺ የጉና ተራራ እንግዲህ በአጠቃላይ ወደ 9192.04 ሄክታር መሬት የሚሸፍን የቆዳ ስፋት ያለው ተራራ ነው ማለት ነው። ግልጽ ነው አይደለም? እሺ እንቀጥላለን። ቀጣዩን ቁጥር የምትጠሪልን ማርያማዊት አንቺ ነሽ። ይሄ የምትጠሪው ቁጥር በጣም ወሳኝ ነው። በጣም ወሳኝ ነው። ከነዚህ ካሉ ቁጥሮች መካከል የፈለግሽው መጥራት ትችያለሽ።
4።
4 ይሁን ወይስ ይቀየር?
ይሁን።
ራሱ ይሁን? ተይ ይቀየር። ራሱ ይሁን? ይሁን። እሺ 4 ቁጥር ኮምፒውተር፣ 4 ቁጥር ጉና ተራራ። እሰይ አጨብጭቡላት። ስለዚህ ይዘሽ ነይ። ይኸው አሸንፈሽ፣ አጨብጭቡላት፣ በደንብ አጨብጭቡላት። እሰይ እንኳን አሸነፈ። አይዞሽ ቀስ ብለሽ እንጂ። 4 ቁጥር እሰይ እንኳን አሸነፍሽ። በጣም ነው ደስ ያለኝ። የጉና ተራራ እንግዲህ ከአዲስ አበባ ወደ 666 ኪሎ ሜትር ርቀት ላይ የሚገኝ ሲሆን ከባህር ዳር ደግሞ በ97 ኪሎ ሜትር ርቀት ላይ የሚገኝ ተራራ ነው ማለት ነው። ይህ የጉና ተራራ። እሺ እንቀጥላለን አይደለም አይደል? እሺ አንቺ ነሽ አይደል የጠራሽላት ለሳሮን? አዎ ደስ ብሎሽ ነው አይደል የጠራሽላት? አዎ እሺ። ቀጣዩን ቁጥር የምትጠራልን አቤል አንተ ነህ። በዚህ በምትጠራው ቁጥር ከሶስታችሁ አንዳችሁ ልትጨርሱ ትችላላችሁ፣ ወይም ደግሞ የፍሬ ህይወትን እና የአንድ ሰው ከእናንተ መካከል ባለበት ቁም ያልተባለበትን ልትጠራ ትችላለህ። ስለዚህ ካሉ ቁጥሮች መካከል የፈለግከውን አሁን መጥራት ትችላለህ።
2።
2 ይሁን ወይስ ይቀየር?
ራሱ ይሁን።
ራሱ ይሁን። 2?
አዎ።
2 ይሁን?
አዎ።
እሺ 2 ቁጥር ኮምፒውተር፣ 2 ቁጥር ባለሽበት ቆሚ ተባልሽ። ማርያማዊ ተጠርቶልሽ ነበር። ባለሽበት ቆሚ ተባልሽ አይደለ? ስለዚህ ይሄ አሁን የአንድ ሰው ብቻ ነው የሚቀረን አይደለ? የአንድ ሰው ብቻ ነው የሚቀረን፣ እናያለን አይደለ? አዎ። ይህ የቱሉ ዲምቱ ተራራ እንግዲህ በባሌ ተራሮች ብሔራዊ ፓርክ ውስጥ የሚገኝ ሲሆን በኢትዮጵያ ውስጥ ከሚገኙ ተራሮች በከፍታው ሁለተኛ የሆነ ተራራ ነው ማለት ነው። ግልጽ ነው አይደለም? እኔ እዚህ ተራራ ጋር ሄጄ አውቃለሁ። በጣም ደስ የሚል ጊዜ አሳልፌ መጥቻለሁ። እናንተም በዛው ታያላችሁ። እሺ፣ ወደፊት ስታድጉ ወይም ደግሞ አሁንም መሄድ ትችላላችሁ። እሺ፣ እሺ፣ እንቀጥላለን። ያው ማርቲ ወደ አንቺ መጥቻለሁ። እኔ እንግዲህ ፊተኞች ኋለኞች፣ ኋለኞች ፊተኞች እንዳይሆን እኔ እፈራለሁ አይደለ? እስቲ እናየዋለን፣ ግድ የለም አይደለ? ስለዚህ ከነዚህ ቁጥሮች መካከል አንዱን ትጠሪያለሽ። ያ የምትጠሪው ቁጥር ከሶስታችሁ መካከል አንዳችሁን ሊያስጨርስ ይችል ይሆናል፣ ወይ ደግሞ የፍሬ ህይወትን ባለሽበት ቁሚ የሚለውን ልትጠሪላት ትችያለሽ። ስለዚህ የትኛው ቁጥር ይሁንልሽ?
11።
ይቀየር ወይስ ራሱ ይሁን?
ይሁን።
ኧረ ተይ።
አይ ይሁን ይሁን።
ራሱ ይሁን። አሁን ንክፈተው፣ ትንሽ ቆይተን ንክፈተው። ትንሽ አይደለ? ካፍታ ቆይታ በኋላ እንመለስ አይደለ? እሺ፣ የተጠራውን 11 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ማርቲ 11 ነው አይደል የጠራሽው? 11 ማንን የሚያስጨርስ ይመስልሻል ማርያማዊት? ወይ ለማን የተጠራ ይመስልሻል?
ለማን? ለራሷ። እሺ፣ ይሄ አሁን እውነት ከሆነ እናያለን እስቲ። እሺ፣ ለማን የተጠራ ይመስልሃል አቤል?
ለራሴ።
ለአንተ። ስለዚህ ይከፈትና እንየው እንዴ? ይከፈትና እንየው። እሺ፣ 11 ቁጥር ኮምፒውተር 11 ሁለት ደረጃ ወደፊት። እውነቱን ነው። አጨብጭቡለት ታዲያ እንዴ አጨብጭቡለት። ለራሴ ብሎ ይኸው እሱም አሸንፎ ሄደ። በጣም የሚገርም ነው። በጣም ደስ የሚል ነው። እሺ እንቀጥላለን። እኔ ግን ያልኩት ሟርት እንዳይሆን አይደለ? ስለዚህ እንየው፣ ግድ የለም። እኔ ከሁለት አንዳችሁ ጨርሱ፣ ችግር የለብኝም። ማርያማዊት፣ አሁን የምትጠሪው ቁጥር ግን በጣም ወሳኝ ነው። ከ15 ከ10 እና ከ17 የፈለግሽውን ቁጥር መጥራት ትችያለሽ። ያ የምትጠሪው ቁጥር ግን ወይ አንቺን ያስጨርሳል፣ ወይ ማርታን ያስጨርሳል፣ ወይ ደግሞ የፍሬ ህይወትን የእናትሽን ባለሽበት ቁሚ ልትያት ትችያለሽ። ስለዚህ የትኛው ይሆንልሽ? 10 ይሁን ሲቀየር 10 ይሁን፣ ራሱ ይሁን።
ይሁን።
ተይ ይከፈት ወይስ ትንሽ እንጠብቀን እንክፈተው?
ይሁን።
ይከፈት። እሺ፣ የተጠራውን 10 ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ መልካም ቆይታ ይሁንላችሁ። ተመልሰናል ተመልካቾቻችን። ቀደም ሲል እንግዲህ ማርያማዊት 10ን የጠራሽ የምትቀይሩ ያለሽም ራሱ ይሁን፣ ራሱ ይከፈት ይከፈት። እሺ፣ 10 ቁጥር ኮምፒውተር፣ 10 ቁጥር የጮቄ ተራራ ስለ ባለሽበት ቁሚ ተባለች። ማን? ይሄው ፍሬህይወት ይሄው እሷ ባለሽበት ቁሚ ተባለች። ስለዚህ እሷ ጨርሳ ስለሄደች እዛ ቁጭ ብላለች። ባለሽበት ቁጭ በይ እዛው ጋር። አዎ እንዴ አሁን በጣም ደስ የሚል ነው አይደል? እሺ እንቀጥላለን። እኔ በጣም ደስ ነው ያለኝ የዛሬው ጨዋታ። ደግሞ በጣም ደስ የሚለኝ ደግሞ እኔ እንጃ፣ እኔ አይ አልናገርም። እንደው እኔ እኮ እንደው ምሳሌ እንዳትሆን እኮ ነው የፈራሁት። ምሳሌ እንዳትሆኝ ነው እኔ የምፈራው። እሺ ማርቲ ወደ አንቺ መጥቻለሁ። ጀምረሽ ጀምረሽ ይኸው እዚህ መጨረሻ ላይ ያለሽ። እስኪ እናያለን፣ ግድ የለም አይደለም። ይሄ የጨዋታው አጠቃላይ ሂደት ነው። ስለዚህ ከ15 እና ከ17 ከሁለት አንዱ መጥራት ትችያለሽ። ታይ 17 ይሁንልሽ።
ችግር የለም በቃ አልቋል።
የትኛው ይሁንልሽ?
15።
ራሱ ይሁን። ይሄ 15 ቁጥር የቱሉ ዲምቱ ተራራ ሁለት ደረጃ ወደፊት የሚለውን ከሆነ ማን ታሸንፋለች? ማርያማዊት ታሸንፋለች። የጭላሎ ተራራን የያዘ ከሆነ ደግሞ አንቺ ታሸንፊያለሽ። ከሁለት አንዱ ሊሆን ይችላል። ይሄ ግን ለማን የጠራሽ ይመስልሻል? አንቺ ራስሽ ምን ለማርያማዊት? እሺ ማርያማዊት ለማን የተጠራ ይመስልሻል? ለራስሽ። እስቲ እናያለን። እሺ ሳሮን በዚህ 15 ቁጥር ለማን የተጠራ ይመስልሻል? ለማርታ ነው ወይስ ለማርያማዊት? ለማን የተጠራ ይመስልሻል? ለማርታ ለእናትሽ። እሺ አቤል ለማን የተጠራ ይመስልሃል? ለማርያማዊት። እሺ ወንድማገኝ?
ያው ለማርያማዊት ይመስለኛል።
ለማርያማዊት። እሺ ለማን የተጠራ ይመስልሻል ፍሬ? አሃ ለልጅሽ። ስለዚህ እንክፈትና እንየው ወይስ ስንት ሰው?
በቃ ማርታ ናት የምታሸንፈው ማለት ነው።
ቆይ አራት አምስት ከራሷ ጋር ማለት ነው። አምስት ለአንድ ነው አይደለም? አምስት አይደለም?
የእሷ ሊሆን ይችላል ግን
አምስታችሁም ለማርያማዊት ነው ያላችሁት አይደለም? ግን ብቸኛ ደግሞ ለእናቴ በላይ ያለችው ማን ነች? ሳሮን ነች።
ሳሮን።
እንግዲህ ወይ ሳሮን ትክክል ነች ወይ ደግሞ አምስታችሁ ትክክል ልትሆኑ ትችላላችሁ። ስለዚህ የተጠራውን ቁጥር ከአፍታ ቆይታ በኋላ ስንመለስ የምንከፍተው ይሆናል። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። ተመልሰናል ተመልካቾቻችን። ምን ነው ፈራሽ እንዴ? ግድ የለም ቆይ ግድ የለም። የተጠራው 15 ቁጥር ነው አይደለም? ትቀይሪያለሽ ወይስ ራሱ ይሁን? ራሱ ይሁን። እሺ 15 ቁጥር ኮምፒውተር 15 ቁጥር ቱሉ ዲምቱ። ስለዚህ አሸንፋ ሄዳለች። ስለዚህ ማርያማዊ፣ ስለዚህ እናንተ ትክክል ናችሁ ማለት ነው አይደለ? ልክ ናችሁ አይደል? እሺ ጎበዝ ጎበዝ ጎበዝ፣ ቁጭ በይ። እሺ እሺ፣ እንቀጥላለን እንቀጥላለን። አይ ተው እንጂ እናንተ ምንድን ነው ምሳሌ አርጓት። እሺ ምሳሌ አርጓት። እኔ ምን አገባኝ? እኔ አላልኩም። እነሱ ግን ምን አሉ መሰለሽ? ወንድም አገኝና ፍሬህይወት ምን እንዳሉሽ እኔ ልንገርሽ። እንዲው ጀምራ መጨረሻ ትውጣ እያሉሽ ነው።
እውነት ነው።
እንደዚህ ነው ያጋጥማል። እንደዚህ አይነት መጀመሪያ የጀመረ ሊጨርስ ይችል ይሆናል ወይ ደግሞ አይ ግድ የለም እነሱ እኔ ጀምሬያለሁ ችግር የለም ብሎ እስከ መጨረሻም እንደዚህ መቆየት ይቻላል። ይሄ የጨዋታው ሂደት ነው፣ አጠቃላይ ሂደት ነው። እሺ ያለው 17 ቁጥር ነው። ይሄ 17 ቁጥር ይከፈት ወይስ ይቆይ?
ይከፈት።
ይከፈት እንጂ ከዚህ በኋላም አይደለ? ይከፈት አይደለ? ይከፈትና እንየው። እኔ ግን የገረመኝ እንደው ገረመኝ በጣም። እኔ እነሱ ናቸው ምሳሌ ትሆናለች፣ ምሳሌ ትሆናለች፣ መጀመሪያ የጀመረ አይጨርስም ለሚለው አሉሽ እነሱ። እሺ 17 ቁጥር ኮምፒውተር 17 ሁለት ደረጃ ወደፊት። ስለዚህ አጨብጭቡላት፣ ለእሷም ጨርሳ ጨርሳ መጥታለች ማለት ነው። ይሄው ምንም እንኳን ይዞሽ ነይ እንጂ ይሄው ቦታሽ ላይ ትሆኛለሽ ማለት ነው። እናመሰግናለን። ተመልካቾቻችን በመከታተል ላይ የምትገኙት ከኢቲቪ ልጆች ዓለም እየተላለፈላችሁ የሚገኘውን ሳምንታዊውን ተጓዥ ቤተሰቦች የተሰኘውን ፕሮግራማችንን ነው። የዛሬው ፕሮግራማችን እንግዲህ ቀደም ሲል በተከታተላችሁት መልኩ ጨዋታው እዚህ ደረጃ ላይ ደርሷል። ነገር ግን አጠቃላይ ቆይታችን ምን ይመስል ነበረ፣ በቆይታችን ምን ተሰማቸው የሚለውን ደግሞ የተወሰነ መጠየቅ አለብኝና የምጀምረው ከሳሮን ካንቺ ነው የምጀምረው። እሺ።
ጨዋታው ደስ ይለኛል ሁሌ።
እሺ፣ ጨዋታው በጣም ደስ ብሎሻል ይሄ?
አዎ።
እሺ።
ሁለተኛ ደግሞ ልጆቹ እንትን ሲሉ እኔ ወደ ኋላ ቀርቼ ነበር።
እሺ፣ ከዛ ግን
ከዛ ደግሞ ወደፊት መጥቼ ነበር።
አሸነፍሽ አይደለም?
አዎ።
እሺ፣ እንደዛ በመሆኑ ምን ተሰማሽ?
እንደዛ ባይሆኑ ደስ ብሎኛል።
እሺ፣ እስኪ ለሌሎች ልጆች ምን የምታስተላልፊው መልእክት አለ?
ልጆች ኑና እዚህ ተጫወቱ።
እሺ፣ እጅግ በጣም አድርጌ አመሰግናለሁ። ማርታ ወደ አንቺ መጥቻለሁ። አሁን ግድ የለም ሁለተኛ ሆነሻል አይደለም? እስኪ አጠቃላይ ቆይታችን ምን ይመስል ነበረ? በጨዋታችን ምን ተሰማሽ?
በጨዋታው ነው ያገኘው ጥሩ ቆይታ ነበረ። የአገሬን ተራሮችም እንዳውቅ አድርጎኛል። በጣም አዝናኝ ነበር፣ ደስ ይላል። ከልጆቻችን ጋር ጥሩ ጊዜ አሳልፈን ነበረ እና መጥተው ቢጫወቱ ቤተሰቦች ደስተኛ ይሆናሉ ብዬ አስባለሁ ከልጆቻቸው ጋር።
እሺ፣ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ።
በጣም አመሰግናለሁ። አቤል ወደ አንተ መጥቻለሁ።
በጨዋታው ደስተኛ ነኝ። ለልጆች ማለት የምፈልገው ኑ ተጓዥ ቤተሰቦች ኑ ተጫወቱ እላለሁ።
በጣም አመሰግናለሁ። ወንድማገኝ ወደ አንተ መጥቻለሁ። አሸናፊ ሆነሃል ዛሬ አይደለ? እንዴት ነበር አጠቃላይ ቆይታችን ምን ይመስል ነበረ? እንደገናም ደግሞ እንደው ለወላጆች ምን የምታስተላልፈው መልእክትም አለ?
ተጓዥ ቤተሰብ ጨዋታ ብቻ ሳይሆን ቁም ነገርና ታሪክን የምታውቅበት ፕሮግራም ነው። በጣም ደስ የሚል ነው። ወላጆች ደግሞ መታችሁ ኢቢሲ እንዲሳተፉ ጥሪ ያስተላልፋሉ።
እጅግ በጣም አድርጌ አመሰግናለሁ። ሳታስበው ነው ግን ያሸነፍከው አይደለም?
ያው chance ነው እንግዲህ።
ሳታስበው ማለት በቃ በእርግጥ በጣም አደገኛ አደገኛ አጠራር ነበር ሲጠራልህ የነበረው አይደለም?
ቁጥር አዎ፣ በጣም አዎ፣ ይጠራ ነበር።
ይጠራልህ ነበር።
አዎ።
እጅግ በጣም አድርጌ አመሰግናለሁ። በጣም አመሰግናለሁ። ማርያማዊት ወደ አንቺ መጥቻለሁ።
እኔ በተጓዥ ቤተሰብ በጣም ደስ ብሎኛል እና ለልጆች የማስተላልፈው ነገር ኑ ተጓዥ ቤተሰብ ጋር ኑና ተጫወቱ።
እጅግ በጣም አድርጌ አመሰግናለሁ። እሺ ፍሬህይወት ወደ አንቺ መጥቻለሁ። አንቺስ በቆይታችን ምን ተሰማሽ? አጠቃላይ የነበረውን ሁኔታ እስኪ ንገሪና ለወላጆችም የምታስተላልፊው መልእክት ካለ እሱን ንገሪ።
እሺ፣ አመሰግናለሁ። በቆይታችን በጣም ደስተኛ ነበርኩ። በጣም በእውነት በጣም ተደስቻለሁ። እና ለወላጆች የማስተላልፈው መልእክት ምንድን ነው? ወላጆች ኑ ተጓዥ ቤተሰብ ላይ እውነት በጣም ተደስታችሁ ነው የምትሄዱት ነው የምለው። እና ሌላው ደግሞ ምንድነው፣ እኔ ራሴ ልጄ ሳትሆን እኔ ራሴ የማላቃቸውን ነገሮች ብዙ ነገሮች ተምሬያለሁ፣ አውቄ አልፌያለሁና በጣም ደስ ይላል። ወላጆች ልጆቻችሁን ይዛችሁ እና ተጓዥ ቤተሰብ ላይ ተሳተፉ እላለሁ። በእውነት ተደስታችሁ ትመለሳላችሁ ነው የምለው።
እጅግ በጣም አድርጌ አመሰግናለሁ። የዛሬውን ተጓዥ ቤተሰቦች ፕሮግራማችንን የምናጠናቅቀው እነዚህን ሽልማቶች በመሸለም ይሆናል ማለት ነው። የዕለቱ ተሸላሚያችን፣ ቀዳሚ ተሸላሚያችን ሳሮን፣ ንብ ከረሜላና ቸኮሌት ላንቺ ይሄንን ሰጥቶሻል። እሺ፣ እዚህ ውስጥ ደግሞ ይኸውልሽ ከረሜላዎች አሉት። እንደገና ደግሞ እዚህ ጋር ደግሞ ቸኮሌት አለው። እነዚህን በደንብ አድርገሽ አጣጥሚ ብሎ ንብ ከረሜላና ቸኮሌት ላንቺ ሰጥቶሻል። እሺ።
በጣም አመሰግናለሁ።
እሺ፣ ችግር የለም። ግን እናትና አባትሽን ማክበር አለብሽ። አገርሽን መውደድ መቻል አለብሽ። ወደፊት ደግሞ ስታድጊ ተምረሽ ኢትዮጵያን በዓለም አቀፍ ደረጃ አንደኛ ማስጠራት መቻል አለብሽ። እሺ፣ ለአያትሽም መታዘዝ መቻል አለብሽ። እሺ፣ እጅግ በጣም አድርጌ አመሰግናለሁ።
እሺ።
እሺ እማዬ።
እሺ።
እሺ፣ በጣም በጣም አመሰግናለሁ። እሺ፣ ቀጣዩ ተሸላሚያችን አቤል። አቤል፣ ይሄው ላንተም ይሄው ንብ ከረሜላና ቸኮሌት ይሄንን ሽልማት ሰጥቷል። እዚህ ውስጥ እንደምታየው የተለያዩ ከረሜላዎችና ቸኮሌቶች አሉት። ይሄንን ቸኮሌት ጧት ጧት በዳቦ ቀባቀባ እያደረግ ብላ ብሎ ይሄንን ላንተም ሰጥቷል። እሺ፣ እናትና አባትህን ማክበር አለብህ። አንተም አገርክን መውደድ መቻል አለብህ። ለታላላቆች በደንብ መታዘዝ መቻል አለብህ። እሺ፣ ከጓደኞችህ ጋራ ደግሞ በቃ እሺ እንደዚህ ነው እያልክ መጫወት ነው እንጂ መጣላት የለብህም። እሺ፣ እሺ፣ እናመሰግናለን። እሺ፣ ቀጣዩዋ ተሸላሚያችን ማርያማዊት። ማርያማዊት፣ ማርያማዊት፣ ይሄው ላንቺም ንብ ከረሜላና ቸኮሌት ይሄንን ሰጥቶሻል። ይሄው ይሄንን እዚህ ውስጥ ይኸውልሽ እንደምታዩ የተለያዩ ከረሜላዎች፣ ቸኮሌቶች አሉት። ይሄንን አጣጥሚ ብሎ ይሄው ላንቺም ሰጥቶሻል። እሺ፣ ይሄው።
በጣም አመሰግናለሁ።
ችግር የለም። ግን ይኸውልሽ ወፌ ስትልክልሽ ሳቂበት፣ ችግር የለውም። ወፌ ስትልክልሽ እንድትነግርኝ እሺ። ዳኒ ወፌ ጥርሴን ላከችልኝ እንድትይኝ እሺ። አዎ፣ ግን ዋናው ትልቁ ነገር ግን እናትና አባትሽን ማክበር አለብሽ። አገርሽን መውደድ መቻል አለብሽ። እንደገና ትልቅ ስትሆኚ ደግሞ አንደኛ ኢትዮጵያን በዓለም አንደኛ ማስጠራት መቻል አለብሽ። እሺ፣ እጅግ በጣም አድርጌ አመሰግናለሁ። እሺ። እሺ ተመልካቾቻችን፣ ከኢቲቪ ልጆች ዓለም ሲተላለፍላችሁ የነበረው የዛሬው ተጓዥ ቤተሰቦች ፕሮግራማችን ቀደም ሲል በተከታተላችሁት መልኩ ተጠናቋል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ልጆች ወይም ወላጆች ከታች በምትመለከቱት የቴሌግራም አድራሻችን ብትጽፉልን በፕሮግራሙ ተሳታፊ እናደርጋችኋለን። ፕሮግራሙን አዘጋጅቶ ወደ እናንተ በማድረሱ ዳንኤል ፀሐይ ከመላ የስቱዲዮ ባለሙያዎች ጋር በጋራ ቆይታ አድርጌያለሁ። እንግዶቼ ዛሬ እንግዲህ አብራችሁኝ በዚህ በተጓዥ ቤተሰቦች ፕሮግራም ላይ እናንተም እዚሁ ስለቆያችሁ ከልብ አድርጌ አመሰግናለሁ። ቀሪው ጊዜ የሰላም እንዲሆንላችሁ እመኛለሁ። መልካም ጊዜ።